ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወይኔ ስላየሁሽ በጣም ተባረኪ ስላለሽ እና ትንሽ ነው የእግዚአብሔር ሀሳብ የምነግራችሁ። ከዛ ጥቂት ጸልየን ወይም ደግሞ በወይኒ ውስጥ የሚለንን ዝማሬ እንደምንል ተስፋ አለኝ እና ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እህቴ ቲጂ እግዚአብሔር አምላክ ይባርክሽ። ብሪቱ እንግዲህ ከዛ በፊትም ስትጸልዩ የነበራችሁ መንፈስ ቅዱስ በእናንተ አልፎ ለትውልድ ሲማልድ ሲቃትት የነበረ ሁላችሁም እግዚአብሔር አምላክ ይባርካችሁ። ክብር ለኢየሱስ ይሁን። እግዚአብሔር ምሕረትን አብዝቶልኛል፣ መልካምነቱን አብዝቶልኛል። ዛሬም ደግሞ ከእናንተ ጋር እንደሆን የእግዚአብሔር ምሕረት ተዘግኖልኛል እና እንኳን አደረሳችሁ ልላችሁ ወዳለሁ ሁላችሁንም። ብዙ ሰዎች በዚህ ቀን መድረስ ፈልገው መድረስ አልቻሉም። በቃ ይችን ቀን ማየት ፈልገው፣ ይችን ማለዳ ማየት ፈልገው ማየት አልቻሉም። ማየት ያልቻሉት ዳር ዳር ስላልሄዱ አይደለም። ማየት ያልቻሉት ከነሱ የሚጠበቀውን ነገር ስላላደረጉ አይደለም። እኛ ደግሞ ማየት የቻልነው በጣም perfect የሆንን ሰዎች ስለሆንን አይደለም። እኛ ማየት የቻልነው የእግዚአብሔር ምሕረት በእኛ ላይ ስላልተቋረጠ ብቻ ነው። እና መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል። ማለዳ ማለዳ አዲስ የሆነ እግዚአብሔር በየዕለቱ ደግሞ ሸክማችንን የሚሸክምልን አዳኝ ጌታ አምላክ ይባረክ ይላል እግዚአብሔር ቃል ሲናገርና በቃ በየዕለቱ ሸክማችንን የሚሸከምልን፣ በየዕለቱ የሚረዳን፣ በየዕለቱ ምሕረቱን ከኛ ያላጎደለ፣ ርኅራሄው አላለቀምና የሚለው ቃል በጣም ነው የምወዳት፣ በጣም በጣም በህይወቴ ማለት ነው። እና ሁሌ ማለዳ ላይ በቃ አዲስ ቀን ሳይ ውይ ርኅራሄ ካላለቀም ማለት ነው በእኔ ላይ። ብዙ ማለት ብዙ በእኔ ጉዳይ ላይ ተስፋ ቆርጠው ያቆሙ ሰዎች አሉ። እኔ ስለ ራሴ እንኳን ያቆምኳቸው ሰዓታቶች ይኖሩኛል፣ ግን የእግዚአብሔር ርኅራሄ ዛሬም አላለቀም እና ምናልባት በህይወታችሁ ላይ አንድ ቀን ሲጨመር ስለ እግዚአብሔር ርኅራሄ፣ ስላልተቋረጠው ስለ እግዚአብሔር ርኅራሄ ልናመሰግን ይገባል። ክብር ለኢየሱስ ይሁን። ጥቂት እንጸልይና የእግዚአብሔርን ቃል አንብቤ በጣም maximum በቃ 12 ደቂቃ ነው የምናገረው። በጣም ትንሽ ነው የምናገረው፣ ግን መንፈሱን ይዛችሁ እንድትሄዱ ስለፈለግኩኝ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንደዚህ ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 35 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። በማግስቱ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያው ቦታ ነበረ። ኢየሱስንም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርትም ይህን ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። ሄደው የት እንደሚኖር ከቀኑ 10 ሰዓት ያህል ሲሆን እናመሰግንሃለን። አባት ሆይ፣ ይህ የቃል መንፈስ እግዚአብሔር ሆይ ሕዝብህን ያገኝ ዘንድ፣ እግዚአብሔር ሆይ የቃልህን ማዕድ ቆርሰህ ለሕዝብ እንድትሰጥ፣ ደግሞም ሕዝብ በልቶ እንዲጠግብ፣ ነፍሳቸው እንድትፋፋ፣ ጌታ ሆይ ደግሞ እንድትወፍርላቸው፣ እግዚአብሔር ሆይ የነፍስ ክሳት ከቃል መራቅ ነውና እግዚአብሔር ሆይ የነፍስ ክሳት እንዳይሆን በጌታ በኢየሱስ ክርስቶስ ስም ለምናሃለሁ። አባት ሆይ እኔም የምናገርበትን ጸጋ አቅም አንተ ስጠኝ። መንፈስ ቅዱስ እንደወደድክ ተጠቀምብኝ፣ እንደፈለግክ ተናገር፣ እንደወደድክ ተናገር። ሁሉ ሲሆን ደግሞ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 1 ላይ እንደምናየው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ብሎ የሚጀምር ከሌሎች ወንጌላት በተለየ መልኩ የዘፍጥረትን ወይም በመጀመሪያ የነበረውን የዘፍጥረትን ሁኔታ ምን እንደነበረ የሚያወሳን ነው። ሌሎቹ ሲጀምሩ ለምሳሌ ማቴዎስ ሲጀምር ከኢየሱስ ክርስቶስ የዘር ሐረግ ይጀምራል። ሉቃስም ደግሞ ከዛ ይጀምራል። ለቴዎፍሎስ ከጻፈበት መነሻ ጀምሮ ከዛ በኋላ ደግሞ ስለ ውልደቱ ይናገራሉ። ዮሐንስ ግን ያንን አይደለም እያወራ ያለው። ዮሐንስ የሚያወራው መጀመሪያ ምን እንደነበረ፣ በመጀመሪያ መጀመሪያ ብሎ ሰው እንዳይጠይቅ የጥያቄን መልስ መልሶ ይጀምራል። እና በዚህ ዛሬ ከማካፍላችሁ ቃል ኢየሱስ ጸጋንና እውነት ተሞልቶ በእኛ አደረ ብሎ ያንን በቃ ብዙ ብቻ መጽሐፉን ሄዳችሁ ስታነቡት በጣም deep በቃ ስለ እንደውም አዳዲስ ነፍሳትን ወደ ጌታ ቤት ስናመጣ መጀመሪያ እንዲያነቡት የምንፈቅድላቸው ዮሐንስ ወንጌልን ነው አይደለ? ለምን ሲባል ብዙ ጥያቄዎችን መመለስ የሚችል፣ ስለ ኢየሱስ በጣም ብዙ የሚናገር፣ ብዙ የሚያወራ፣ የህይወት እንጀራ እንደሆነ፣ የህይወት ውሃ እንደሆነ የሚናገር ነው። እና ዛሬ በጣም ሀሳቤን በጣም ትንሽ ሀሳብ ነው ያለኝ። ያችን ሀሳብ እንድነግራችሁ በጣም በውስጤ ሰሞኑን ስላለ ነው። ክብር ለኢየሱስ ይሁን። በማግስቱ ብሎ ቁጥር 30 እስከ 35 ላይ ይጀምራል። በማግስቱ ማለት መጀመሪያ ዮሐንስ ስለ ኢየሱስ ተናግሮ ነበረ። ምን በሚል ንግግር ተናግሮ ነበር? ቁጥር 29 ላይ ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሏል። ለሁለተኛ ጊዜ ነው ይሄኛው የእግዚአብሔር በግ ብሎ ሲናገር። ስለዚህ በማግስቱ የሚልና ዮሐንስ ሁለቱ ደቀ መዛሙርቱ ጋር እንደገና እዚያው ቦታ ነበር ይላል። መጀመሪያ ስለ ኢየሱስ ከመሰከረ በኋላ በሁለተኛ ቀንም ከዮሐንስ ደቀ መዛሙርት ጋር አብሮ ነበረ። በዛም በነበረ ጊዜ ላይ አንድ ጥቆማ ጠቆማቸው ኢየሱስን ምን ብሎ? የእግዚአብሔር በግ ብሎ። እና የእግዚአብሔር በግ፣ okay፣ ምዕራፍ ስንት ነው? ምዕራፍ 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ጀምሮ ማለት ነው። 35 ጀምሮ ምናልባት እየነዳችሁ በተለያየ ሁኔታ ውስጥ ያላችሁ ሰዎች የእግዚአብሔርን ቃል ያው እንትናችሁ ላይ ስላለ ያንን መጠቀም ትችላላችሁ። ክብር ለኢየሱስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እንደዚህ ይላል። በማግስቱ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያው ቦታ ነበረ። ኢየሱስንም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አላቸው። ጠቆማቸው። እነሆ የእግዚአብሔር በግ ይሄ ሲሉት፣ አዎ ይሄ የእግዚአብሔር በግ ነው። ማለት እናውቀዋለን እኮ የት ሰፈር እንደሆነ፣ መንደሩ የት እንደሆነ። ሄለን mute ብታረጊ፣ sorry። ሰፈሩ የት እንደሆነ፣ መንደሩ የት እንደሆነ እናውቀዋለን። እናቱ ማን እንደሆነ እናውቀዋለን። እና አይ እሱ የእግዚአብሔር በግ ነው። እና የእግዚአብሔር በግ ከሆነ ታዲያ ምን ያስቀምጠናል በሚል እሳቤ ሊከተሉት ወደዱና ተከተሉት የሚል ቃል አለ። ተከተሉት። እዛ ሲከተሉት ኢየሱስ ዞር አለና እንደዚህ አላቸው። አንድ ጥያቄ ጠየቃቸው። ሁለቱም ደቀ መዛሙርት ይህን ሲናገር ሰምተው ኢየሱስን ተከተሉት ይላል። ቁጥር 38 ላይ ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ አላቸው። የኔ ሀሳብ ያለው ምን ትፈልጋላችሁ የሚል ሀሳብ ነው። ዛሬ የማካፍላችሁ ምን ትፈልጋላችሁ፣ ምን ትፈልጋላችሁ፣ ምን ትፈልጋላችሁ? ዮሐንስ ሰብኳችኋል። እነሆ የእግዚአብሔር በግ ብሏችኋል፣ ጠቁሟችኋል፣ ተከትለውታል። ከምን ፍለጋ አንጻር እንደተከተሉት ኢየሱስ ዞር ብሎ ጠይቃቸዋል። ኢየሱስ ነው ይህንን ጥያቄ የጠየቀው። ምን ትፈልጋላችሁ? የእግዚአብሔር በግ ተብለዋል፣ ተሰብከዋል ስለ ኢየሱስ፣ ለመከተል ወስነዋል፣ ተከትለውትማል። ኢየሱስ ግን የጠየቀው ጥያቄ የመከተላቸውን ጉዳይ ሳይሆን ምን ትፈልጋላችሁ? ምን አይታችሁ ተከተላችሁ? ምን አለኝና ምኔን ምኔን ብላችሁ ተከተላችሁ? ምናልባት ስለ እኔ ስለተነገራችሁ ጉዳይ ነው የተከተላችሁኝ ወይስ ሌላ issue አላችሁ? ምን ትፈልጋላችሁ? ምንድን ነው ፍላጎታችሁ? ኢየሱስም ዞር ብለው ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። የሰው ልጅ በፍላጎት የተሞላ ነው። ዛሬ የሚፈልገውን ነገር ያገኛል፣ ነገም ደግሞ በሌላ ፍላጎት ይሞላል። በዘመናችን ስንኖር፣ በህይወታችን ስንኖር እግዚአብሔር እስትንፋስ እስከሰጠን ድረስ በዚህ ምድር ላይ ስንኖር በብዙ ፍላጎቶች ውስጥ እንኖራለን። በብዙ ፍላጎቶች ውስጥ እንፈልጋለን፣ እናገኘዋለን። በሌላ ፍላጎት ደግሞ እንሞላለን። ይሄ የሰው የህይወቱ እንትን ነው። ሰው በእግዚአብሔር ካልረካ ሁሌ ፍላጎቱ እየጨመረ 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 ይመጣል። እና ጌታ ኢየሱስ የጠየቃቸው ጥያቄ ይሄንን ነው። ምን ትፈልጋላችሁ? ምን ፈልጋችሁ ነው የምትከተሉ? ምንድን ነው የምትፈልጉት? እየተከተላችሁ ነው ያላችሁት? አዎ። ከኋላዬ ናችሁ ያላችሁት? አዎ። ምን ትፈልጋላችሁ? ምክንያቱም ኢየሱስ ለመከተል የሚያበቃ ማንነት የለውም። እንወደው ዘንድ ደምግባት የለውም ይላል መጽሐፍ ሲናገር። እንወደው ዘንድ ደምግባት የለውም። የሆነ ነገር አለው ብለው እንኳን እንዲከተሉት የሚያደርግ ነገር የለውም ነበር። የሰው ልጅ መኖሪያ የለውም ብሎ ራሱ ይናገራል። ምኑን አይተው ተከተሉት? እነሆ የእግዚአብሔር በግ በሚል በዛች ቃል ብቻ ነው አይደለም። ቀጥሎ የመለሱለትን መልስ እኔ ምን ትፈልጋላችሁ? ዛሬ ምን ትፈልጋላችሁ? የመንፈስ ቅዱስ ጥያቄ ነው። ምን ትፈልጋላችሁ? ምን ትፈልጋላችሁ? ምን ፈልጋችሁ ነው ኢየሱስን የምትከተሉት? በእውነት ገብቶን ነው ወይ የምንከተለው ብሎ ጠየቃቸው። እነርሱም ይልና ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። ቁጥር 39 ላይ እርሱም ኑና እዩ አላቸው። የት እንደምኖር ኑና እዩ። ረቢ የት ትኖራለህ? መኖሪያ የት ነው? መዋያህ የት ነው? እኛ ፍላጎታችን ከነገሮች መሙላትና አለመሙላት ከመስጠት ካለመስጠት ጋር አይደለም። አንተ የሕያው የእግዚአብሔር ልጅ እንደሆንክ እናውቃለን፣ ተነግሮናል። ከእኔ በኋላ የሚመጣው እርሱ በእሳት ያጠምቃችኋል ተነግሮናል። በዮርዳኖስ ማዶ ተነግሮናል። ክብር ለኢየሱስ ይሁን። ከአንተ ጋር ልንውል ነው። ከአንተ ጋር ዝም ብለን ለመኖር ነው። እና ረቢ የት ትኖራለህ? የት ነው መኖሪያ? የት ነው መቆያ? ስትናገር ለመስማት በዋልክበት ለማዋል የት ነው መኖሪያ? ረቢ ሆይ የት ትኖራለህ? መምህራችን ብለው አሉት። መምህር የት ትኖራለህ? አቤት ስታስተምር ለመስማት የት ትኖራለህ? ቃል እኮ ህይወት አለው፣ የዘላለም ህይወት አለው። ማንም ጋር የማይገኝ ድምፅ አንተ ጋር አለ። ረቢ ሆይ የት ትኖራለህ? ምን ትፈልጋላችሁ ለሚል ጥያቄያቸው መልሳቸው ይሄ ነበረ። ረቢ የት ትኖራለህ? የት ትኖራለህ? እርሱም ኑና እዩ አላቸው። ስለዚህ ሄደው የት እንደሚኖር አዩ። በዚያም ዕለት አብረውት ዋሉ። ከቀኑም 10 ሰዓት ያህል ነበር ይላል። በዚያም ዕለት አብረውት አሉ። ያለ ጥያቄ አብረውት ዋሉ። ክብር ለኢየሱስ ይሁን። አድርግልኝ አታድርግልኝ ውጪ አብረውት ዋሉ። ስራው አትስራው፣ ንቀልልኝ፣ አፍርስልኝ ውጪ፣ ከዛ ውጪ፣ ከዛ አሁን እኛ በጣም ከምናለቅስበት በጣም ከእግዚአብሔር ጋር ኩርፊያ ውስጥ ከገባንበት ከዛ ውጪ አብረውት ዋሉ። እኛ ካንተ ጋር መዋል ብቻ ነው የምንፈልገው። እኛ ካንተ ጋር ማደር ብቻ ነው የምንፈልገው። በዋልክበት መዋል ብቻ ነው የምንፈልገው። ምን ትፈልጋላችሁ? ዛሬም የመንፈስ ቅዱስ ጥያቄ ነው። ምን ትፈልጋላችሁ? ምን ትፈልጋላችሁ? ፈልገው የተከተሉትን እናውቃለን። ጌታ ኢየሱስ ሲናገር እንደዚህ አላቸው፣ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ብሎ ተናግሯቸዋል አይደል? ዮሐንስ 6:26 ላይ ቁጥር 26 ላይ የምትፈልጉኝ ፈልገውት ነበረ። ለምን 5000 ህዝብ 12 መሶብ ሲነሳ ፈልገውት ነበረ። አይ ይሄማ ወደ ዓለም የሚመጣው ንጉስ ነው፣ በቃ እሱ ጋር ብንሆን ስለ ኑሮ ምናምን አናስብም በሚል እሳቤ ፈልገውት ነበረ። የሆነ ጊዜ የጠፋ ጊዜ ፈልገውት ነበር። ምን ፈልገው ለምንድን ነው? ምን ትፈልጋላችሁ? የዛሬ ጥያቄ ነው። በጣም በዚህ ሳምንት ራሳችሁን እንድትጠይቁ ምን ትፈልጋላችሁ? ምን ፈልጋችሁ ነው የምትከተሉት ኢየሱስ? እንጀራ ስለበላችሁ? አንዳንዱ ለኑሮ ማሳኪያ ኢየሱስን ይከተለዋል። ኢየሱስ ለዛ ብቻ አይደለም።
ለዛ ብቻ አይደለም። አንዳንዶች ከእግዚአብሔር ጋር ኩርፊያ የሚገባው፣ ከኢየሱስ ጋር ኩርፊያ የሚገባው ስለ አድርግልኝ አታድርግልኝ፣ ይሄኛው ነገር ተሳክቷል፣ ይሄኛው ነገር አልተሳካም፣ በሱ እሳቤ ነው። ኩርፋዎቻችን ምን ትፈልጋላችሁ እዛ ላይ? ጌታ ኢየሱስ ለተከተሉት የጠየቃቸው ጥያቄ ነው። ምን ትፈልጋላችሁ? እነሱ የመለሱለት መልስ ያለ ጥያቄ ካንተ ጋር ለመዋል፣ ረቢ ሆይ የት ትኖራለህ? የት ነው መሰማሪያ? የት ስፍራ ነው አንተን ማግኘት ከአንተ ጋር መዋል የምንችለው የት ነው? እሱን ስፍራ ፈልገዋለሁ። እሱን ስፍራ ነው እኛ ምንፈልገው አሉት። ካንተ ጋር ለመዋል ነው የምንፈልገው። ካንተ ጋር ለመሆን ነው የምንፈልገው። ካንተ ጋር ለመኖር ነው የምንፈልገው። እነዛ ጋር የሌለ አንተ ጋር ብቻ ያለ አንድ ነገር አለ። እርሱም የዘላለም የህይወት ቃል። ክብር ለኢየሱስ ይሁን። ልዩነት አለው። ስለዚህ ነው ጴጥሮስ እኮ በዮሐንስ ወንጌል ምዕራፍ 6 ቁጥር 67 ቁጥር እስከ 69 ስታነቡት እናንተ ራሱ ልትሄዱ ትወዳላችሁ አላቸው። አይደል? ስለ ስጋው ደሙ ሲናገር ፈሩና እነዛ ተከትለውት የት ትኖራለህ የት ትኖራለህ ብለው ፈልገውት የነበሩ እንጀራ ስለበላችሁን የተከተላችሁን ብሎ ያላቸው ስለ ስጋው ደሙ ሲነግራቸው እንዳለ ሸሹት፣ እንዳለ ጠፉ። ከዛ ጌታ ኢየሱስ ዞር ብሎ እናንተስ መሄድ ትወዳላችሁን አላቸው። እንዴት ነው መንገዱ ክፍት እኮ ነው፣ መሄድ ትወዳላችሁ ሲል ጴጥሮስ አንድ ነገር ተናገረ። አይ አንሄድም እኛ። ለምን በሚል ጥያቄ ሲጠየቅ አንተ እኮ ብለዋል። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ። አንተ እኮ ላንብብላችሁ። ኢየሱስም 12ቱን እናንተም ደግሞ መሄድ ትፈልጋላችሁ አላቸው። ስምዖን ጴጥሮስም እንዲህ ሲል መለሰለት፣ ጌታ ሆይ ወደ ማን እንሄዳለን? ማን ይቀበለናል? ወደ ማንስ እንሄዳለን? ወደ የትኛው እንሄዳለን? አንተ የዘላለም ሕይወት ቃል አለ። አንተ የዘላለም ሕይወት ቃል አለ። ማንም ጋር የሌለ፣ ማንም ጋር የተሰጠን እንጀራ የሆነ ቀን በልተነው የሆነ ቀን የቆመ ነው። የሆነ ቀን በልተነው ለ next day ላይ ምንም አላረካንም። Need ውስጥ እንድንገባ አድርጎናል። ግን አንተ ጋር ግን የዘላለም የሚቋረጥ አይደለም። ለዘላለም ሃሌሉያ፣ ለዘላለም የህይወት ቃል አለ። ነፍሳችን የጠገበችው በዛ ነው። ነፍሳችን የተረጋጋችው በዛ ነው። የምንኖረው በዛ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የዘላለም ህይወት ቃል አለ። የዘላለም ማንም ጋር የሌለ። ወደ ማን እንሄዳለን? ትሄዳላችሁ? ምርጫ አለ። አሁን ምን ትፈልጋላችሁ የሚል ምርጫ። ምን ትፈልጋላችሁ? ከሱ ጋር ለመኖር ወይስ በጥያቄ መልስልኝ አትመልስልኝ ክርክር መኖር? የትኛው ይሻላችኋል? ደቀ መዛሙርቱ መኖርን የመረጡት ፈለጉት እሱ ባለበት ነው። ረቢ የት ትኖራለህ? ስትናገር ለመስማት የት ትኖራለህ? አሁን እሱን ፈልጉት። በቃ በህይወታችን በጣም እየፈለግን ካለው ነገር በላይ መፈለግ ያለብን የእሱ መኖር ወይም እሱ ባለበት ስፍራ አብሮ መሆን። ዋሉ የሚል ቃል አለ። አብረው ዋሉ። ጥያቄ ኖሮኝ አይደለም የምከተልህ። ጥያቄ ኖሮን አይደለም የምንከተል፣ በቃ ገብቶን ነው የምንከተልህ። አንተ የዘላለም ህይወት ቃል አለ። አንዳንድ ሰዎች አኩርፈው አጋጥሟቸው ያውቃል? አኩርፈው ከጌታ ምናምን ሆነህ ነው ምናምን ስትል እግዚአብሔር ትዳር አልሰጠኝም ምናምን። በዚህ አይደለም እግዚአብሔር የሚለካው። አንዳንድ ሰዎች ልጅ አልሰጠኝም ይላሉ። አንዳንድ ሰዎች ስራ አልሰጠኝም፣ ገንዘብ አልሰጠኝም።
እሱ ኢየሱስን እያስከተላችሁ ካለ በእውነት wrong way ላይ ነች ያላችሁት። ኢየሱስን እንድንከተለው ኢየሱስ ብቻውን በቂ ነው። ኢየሱስን እንድከተለው የሚያደርገኝ ኢየሱስ ራሱ ብቻውን በቂ ስለሆነ ነው። ከነገሮች ጋር አያይዤው አይደለም። በዚህ ዘመን ከኢየሱስ ምን ትፈልጋላችሁ? ይሄ እግዚአብሔር የጠየቀው፣ ጌታ ኢየሱስ የጠየቀው ጥያቄ ነው። ምን ትፈልጋላችሁ? ምንም፣ ከአንተ ጋር ብቻ ለመዋል፣ ምንም ከአንተ ጋር ብቻ ለመኖር፣ ምንም የት ትኖራለህ? ብቻ አንተ በዋልክበት ለመዋል፣ ብቻ አንተ በምትናገርበት ለመስማት፣ ብቻ አንተ በሰፈርክበት በዛ። ሃሌሉያ! ነፍሴ የምትፋፋው በዛ ነው። ብቻ አንተ በዋልክበት ለመዋል፣ ብቻ አንተ በኖርክበት ለመኖር። ክብር ለኢየሱስ ይሁን። ምን ትፈልጋላችሁ? አጠገባችሁ ያለውን ሰው ብዬ አልልም፣ ምክንያቱም እንትን ነውና ለጓደኞቻችሁ ጠይቁ። ምን ትፈልጋለሽ? ምን ትፈልጋለህ ብላችሁ mention አድርጋችሁ ጻፉላቸው። ምን ትፈልጋላችሁ ዛሬ? በዚህ ዘመን ምን ትፈልጋላችሁ? ዝና? በዚህ ዘመን ምን ትፈልጋላችሁ? ገንዘብ? ምን ትፈልጋላችሁ? እውቀት? ምን ትፈልጋላችሁ? ስለምንድን ነው ኢየሱስን የምትከተሉት? ከእሱ ጋር ለመኖር፣ ማንም ጋር ያልተገኘውን የዘላለምን ሕይወት እንዳገኘ ሰው መሆን ያቃተን ለምንድን ነው? ምን ትፈልጋላችሁ? ይሄ የመንፈስ ቅዱስ ጥያቄ ነው። ምን ትፈልጋላችሁ? ከአንተ ጋር ለመዋል፣ ከአንተ ጋር ለመኖር፣ ባለህበት ለመኖር፣ ባለህበት ለመሰንበት፣ ባለህበት ለመቆየት። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለደቀ መዛሙርቱ ጌታ ኢየሱስ ሁለተኛውን ጥያቄ ጠይቋቸዋል። እናንተስ ምን ትፈልጋላችሁ? መሄድ ትፈልጋላችሁ ወይስ መቆየት? ከእኔ ጋር መሰንበት ትፈልጋላችሁ ወይስ መውጣት? ለሰው ምላሽ ትመልሳላችሁ ዛሬ? አንተ የዘላለም የህይወት ቃል አለ። በቃ እረክተናል። እኔ እረክቻለሁ። ካንተ ወዴትም አልሄድም፣ ወዴትም አልሄድም። የህይወት ቃል አለ። በሃይማኖት የተሞላች ዓለም ላይ ስላለን ኢየሱስ ሃይማኖት የሚመስላቸው ሰዎች አሉ። ኢየሱስ ሃይማኖት አይደለም፣ ህይወት ነው። ለዚህ ነው ሃይማኖት እያማረጡን የሚመጡት። አባቶቼ፣ አያቶቼ ምናምን የቅድመ አያቶቼ እያሉ የሚያማርጡን ለዚህ ነው። ስለ ሃይማኖት ጉዳይ ነው የምትከተሉት። ምን ትፈልጋላችሁ? ስትከተሉት ምን ትፈልጋላችሁ? ረክታችኋል በኢየሱስ? እነሆ የእግዚአብሔር በግ። ገና እኮ ምንም እኮ ታምር አላደረገም። በውሃ ላይ አልተራመደ፣ ባህሩን አልገሰጸ፣ ምንም እኮ ሽባን አልተረት፣ ምንም እኮ አላደረገም። ገና ግን ተከተሉት። እነሆ የእግዚአብሔር በግ ተባሉ። ዛሬ በተለያየ አቅጣጫ እነሆ የእግዚአብሔር በግ ተብለሽ ወንጌል ተሰብኮልሽ፣ እነሆ የእግዚአብሔር በግ ተብለ ወንጌል ተሰብኮልህ፣ አሁንም need ህ ያልተቋረጠ፣ ፍላጎታችን ያልተቋረጥን፣ ኢየሱስን ከሆነ ነገር ጋር እየደመርን ያለን ሰዎች ነው። ምን ትፈልጋላችሁ? አንዳንዱ ፍላጎታቸውን ሰጥቷቸው እኮ፣ ፍላጎታቸውን ከሰጣቸው ሰዎች መካከል አንዱ ሳኦል ነው። ታስታውሳላችሁ? ሳኦል የፈለገው፣ እግዚአብሔር የፈለገው ሄደ አማሌቅን ፈጽመ አጥፋልኝ ነው። ሳኦል የፈለገው ደግሞ ለእግዚአብሔር መሰዊያ መሰዋት ነው። ምን አይነት መሰዋት? እግዚአብሔር የማይቀበለው ግን ሳኦል የሚደሰትበት መሰዋት። ስለዚህ ሄዶ ምን አለ? የአማሌቅን የሰቡ በጎችን፣ የሰቡ ላሞችን በሙሉ፣ በሬዎችን ማርኮ ይዞ መጣ። ንጉሱንም ማርኮ ይዞ መጣ እና መጣና ሳሙኤል እንደዚህ ያለው፣ ምንድን ነው የሚሰማው ጩኸት ምናምን? አይ ለእግዚአብሔር መስዋዕት ለማቅረብ። ኧረ እግዚአብሔር የሌለበት መሰዋት። ሰውየው need ኡ ለእግዚአብሔር መሰዋት ጥሩ እኮ ነው።
ግን ጀርባው ኢየሱስ የለም፣ ጀርባው እግዚአብሔር የለም። እግዚአብሔር ፈጽመ አጥፋልኝ ነው ያለው። እሱ ደግሞ ለእግዚአብሔር መስዋዕት ለመሰዋት ማርኮ ይዞ መጣ እና እግዚአብሔር እንደዚህ ያለ መስዋዕቱን ሰዋው፣ ግን እኔ የለውም አለ። መብቱ ነው መሰዋት፣ መብቱ ነው ማረድ፣ ግን እግዚአብሔር የለበትም። አንዳንዴ ዝና የፈለጉ ሰዎች ዝናውን ሰጥቷቸው እሱ የሌለበት ሆኖባቸው፣ ገንዘብ የፈለጉ ሰዎች ገንዘብ ሰጥቷቸው እሱ የሌለበት ገንዘብ፣ እሱ የሌለበት ውሎ፣ እሱ የሌለበት አገልግሎት፣ እሱ የሌለበት እና የደቀ መዛሙርቱ አንደኛው question የመጀመሪያው ጥያቄ ምንድን ታውቃላችሁ? የት ትኖራለህ? ማለት የኛ ፍላጎት ባለህበት ለመኖር ነው እንጂ እንደው ዝም ብለን ለመከተል ብቻ አይደለም። እየሰማንክ እየሰማን ምን እያወራህ እንዳለ እየሰማንክ ምን ልትል እንደወደድክ እሱን እየሰማንክ እሱን እየሰማን መዋል እንፈልጋለን። ከአንተ ጋር ነው መዋል የምንፈልገው። ከአንተ ጋር ነው መዋል የምንፈልገው። የት ነው የምትኖረው? መኖሪያ የት ነው? እከተልሃል። በቃ ስከተል አንተን እየፈለግኩኝ ነው ማለት ጠረን ሽታ፣ ሃሌሉያ፣ እሱን እየፈለግኩ ነው። አንዳንድ የምታውቁት ጠረን አለ አይደለ? ሲሸታችሁ አዎ በቃ እከሌ እኮ መጥቷል የምትሉት ሃሌሉያ፣ ኢየሱስ ጌታ ነው። በቃ ሃሌሉያ፣ ክብር ለኢየሱስ ይሁን። ምን ትፈልጋላችሁ? እንጸልይ። ምን ትፈልጋላችሁ? ደምራችሁ የያዛችሁ ሰዎች ከኢየሱስ ነጥሉት። የደመራችሁትን ነገር አቁሙት፣ ጣሉትና ኢየሱስን ብቻውን አንተ በዋልክበት ለመዋል፣ አንተ ባደርክበት ለማደር፣ አንተ በምትናገርበት በዚያ አንተን ለመስማት፣ ቀኑን ሙሉ ከአንተ ጋር ለመዋል። ክብር ለኢየሱስ ይሁን። እዚህ ጉዳይ መሳኪያ አይደለም የምፈልግ። እሱ ሲሆን ሲሆን የማኮርፈ አይነት፣ እሱ ሳይሆን ሳይሆን ደግሞ በቃ መሸሻ አይነት አይደለም። በቃ አንተ ጋር በቃ ማንም ጋር ያላገኘሁት ነገር አለ። ማጣጣም አቅቶን እኮ ነው ኢየሱስ የሰጠንን ሰላም ማጣጣም አቅቶን እኮ ነው የምንደምረው። ማለት በመጠጥ ሰላሙን በሚያስጠብቅ ሰው የምንቀናው እኮ እኛ ጋር ያለን ነገር ማጣጣም ስላቃተን ነው። እና ልዩነቱን ያውቃሉ ደቀ መዛሙርቱ። የእግዚአብሔር በግ የሆነውን ኢየሱስ ክርስቶስን ከእሱ ጋር አብረው ሲውሉና ሳይውሉ ሲቀሩ ያውቃሉ ሕይወታቸውንና አይ ይቅር አሉት። በቃ ይቅር፣ ምንም ነገር አንፈልግም። እነዛ የተለዩ ሰዎች እኮ የሆነ ነገር ፈልገው ነበር የመጡት፣ ግን አልሆነም። በቃ ሄዱ። አዎ ሄደዋል፣ ግን እኛ አንሄድም አሉት። እኛ አንሄድም፣ ዝም ብለህ አንተን እየተከተልን እንዘልቃለን። አንሄድም፣ አንሄድም፣ እንሰነብታለን አንተ እግር ስር። አንተ ስትናገር ደስ ይለናል። በምሳሌ ታስተምረናለህ። በቃ ለነፍሳችን አንተ ራስህ ምግብ ነህ ኢየሱስ። በቃ የዘላለም የህይወት ቃል አለ። የዘላለም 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 የህይወት ቃል አለ። ማታ ካብራዲያስ የዘላለም የህይወት ቃል አለ። አንተ አንሸሽም ካንተ። አንተ በኖርክበት አኑረን፣ አንተ በሰነበትክበት አሰንብተን። ክብር ለኢየሱስ ይሁን። ሃሌሉያ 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 ሃሌሉያ። ኢየሱስ ጌታ ነው። ምን ትፈልጋላችሁ? ጌታ ሆይ በዚህ ማለዳ በሉት። በቃ ባላችሁበት ስፍራ ሆናችሁ እኔ የምፈልገው አንተን ነው። እኔ የምፈልገው አንተን ብቻ ነው። አንተ በዋልክበት መዋል። በቃ ነፍሴ የምትረጋጋው አንተን ብቻ ስሰማ ነው። ጌታ ሆይ በቃ አንተን ብቻ ስል ነው። አንተን ብቻ ስል ነው። ሌላው ነገር ዘላለም ሆኖልኝ አያውቅም። አንተ ብቻ ነህ የዘላለም፣ አንተ ብቻ ነህ። በቃ መዝለቂያ አንተ ነህ። እዚህ ብቻ አይደለም እላይ የምዘልቅብህ። ሃሌሉያ አንተ ብቻ ነህ። ማታ ካብራዲያስ ኢየሱስ አንተ ብቻ ነህ። ምን ትፈልጋላችሁ ዛሬ? ምን ትፈልጋል? እስቲ በህይወታችሁ ከሞላው ከበዛው ጥያቄ ከምታለቅሱበት በጣም ጥያቄ አጀንዳችሁን ከሞላው ጥያቄ ነጥሉት ኢየሱስን እና ያንን በቃ ባዶ እንዲሆንባችሁ ፈልጋለሁ። አውጡት፣ አውጡት በቃ እሱንና ኢየሱስን ብቻውን ብቻውን በቃ እንደ ደቀ መዛሙርቱ እንደዛ ናርኩ ብቻውን ኢየሱስን ብቻውን አወጡት፣ አወጡት ከጥያቄያቸው አወጡት፣ ከሌላው ነገር አወጡት፣ ከሚፈልጉት ነገር አወጡትና ረቢ ሆይ አንተ ወዴት ትኖራለህ? የት ነው መኖሪያ? ከአንተ ጋር መዋል እንፈልጋለን። አጀንዳዬን ከሞሉኝ ጥያቄዎች ጌታ ሆይ አወጣሃለሁ፣ አንተን አውጥቼ ብቻህን ብቻህን እፈልግሃለሁ። ብቻህን ጌታ ሆይ ነፍሴ ትከተልሃለች፣ ነፍሴ ትከተልሃለች ጌታ ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጥቂት መንፈስ ቅዱስ እናዳምጠው እስኪ። ሃሌሉያ። ራባጋዲያላቦስ ጌታ ሆይ ጥቂት ሃሌሉያ፣ ጥቂት ለዩት ዛሬ። ምናልባት ማለዳ ላይ ስትጠይቁ ጥቂት የነበረ ጥያቄ ሊኖራችሁ ይችላል። No፣ ከሱ በላይ አንተን ነው የምፈልግህ። እሱን እንኳን አግኝቼ አልረካም። አንተ ነህ እርካታ ይበሉት። አንተ ነህ የህይወት ውሃ ምንጭ። አንተ ነህ የረካሁብህ የተረጋጋሁብህ መረጋጊያ አንተ ነህ። ነፍሴ እርፍ ያለችብህ ማረፊያ አንተ ነህ። አባት ሆይ በዚህ ማለዳ አንተን ከየትኛውም ነገር ለይቼ አንተን ብቻህን ፈልግሃለሁ። ረቢ የት ትኖራለህ? ከአንተ ጋር መዋል ፈልጋለሁ። ዛሬ ውሎዬ ላይ ድመቅበት በሉት። ሃሌሉያ። ዛሬ ከአንተ ጋር ልዋል፣ ከአንተ ጋር ሻይ ቡና ልበል፣ ከአንተ ጋር ልውጣ፣ ከአንተ ጋር ልግባ፣ ከአንተ ጋር ልልበስ፣ ከአንተ ጋር ልብላ፣ ከአንተ ጋር ልጠጣ። እስኪ ዛሬ በቃ ጓደኝነታችን የሆነ ሰው እንደናፈቀው ለማግኘት እንደምትጓጉት ልክ እንደዛ እስቲ ከኢየሱስ ጋር ለመዋል ዛሬ ሃሌሉያ ዋሉ ይላል። እንዋል ዛሬ ከሆነ ሰፈር ለየኝ፣ የሆነ ሰፈር የሆነ ሰፈር የሆነ ሰፈር እንውላለን አይደል? ከዛ ዛሬ ተለይተን ለኢየሱስ ብቻ እንዋል። ከኢየሱስ ጋር ብቻ እንዋል። ቃሉን ድምፁን እየሰማን እንዋል። ክብር ለኢየሱስ ይሁን። ብዙ ዓለም የምታስተናግዳቸው ድምፆች አሉ። ከነሱ ተለይተን እስቲ ኢየሱስን ለመስማት እንዋል። ነፍሳችን በሱ ብቻ እስኪ በሱ ድምፅ ብቻ ትረጋጋ፣ በሱ ድምፅ ብቻ እስኪ ትፋፋ። ሃሌሉያ። ረቢ የት ትኖራለህ? ምን ትፈልጋላችሁ? የኢየሱስ ጥያቄ ነው። ምን ትፈልጋላችሁ? እናንተስ ምን ትፈልጋላችሁ? እዚህ 46 ሰው ይታየኛል። ምን ትፈልጋላችሁ? ምን ፈልጋችሁ ነው ኢየሱስን የምትከተሉት? ምን ፈለጋችሁ? ይሄ የኢየሱስ ጥያቄ ነው። ምን ትፈልግ? በተለይ በዚህ ዘመን ምን ትፈልጋላችሁ? ብዙ ፍላጎት በሞላበት በዚህ ዓለም ላይ ምን ትፈልጋላችሁ? ኢየሱስን ብቻ የሚል አለ በዚህ ጉባኤ። ኢየሱስን ብቻ፣ ኢየሱስን ብቻ፣ እሱ በዋለበት ለመዋል፣ እሱ ባደረበት ለማደር። ሃሌሉያ። እሱ በሚናገር ላይቀልብኝ ኢየሱስ የእግዚአብሔር በግነቱ ላይቀልብኝ፣ ሃሌሉያ። አብሬ መዋሌ ማደሬ ላይቀልብኝ ኢየሱስን ብቻ፣ ኢየሱስን ብቻ። ሰው እንደሚኖረው ለመኖር ተመሳስዬ፣ ለመኖር ተመሳስዬ አልቻልኩም ለመዝለቅ፣ ለመዝለቅ ነፍሴን አታልዬ፣ ለመዝለቅ ነፍሴን አታልዬ፣ የትም እንደማልደርስ ገብቶኛል በኔ ሩጫ፣ ገብቶኛል በኔ ሩጫ፣ እግሬን ሰረው ሰረው እስከ መጨረሻ፣ ሰረው እስከ መጨረሻ። ኢየሱስ፣ ኢየሱስ፣ ይህ ህዝብ አንተን ይፈልግሃል፣ አንተን ይፈልግሃል። የት ትኖራለህ? የት ትውላለህ? ፈቃድህን በህይወታቸው ግለጥ። የት ትኖራለህ ጌታ? የት ታድራለህ? በዋልክበት ይዋሉ፣ የጠላኸውን ይጥሉ፣ የወደድከውን ይውደዱ። እግዚአብሔር ሆይ የዋልክበት ይዋሉ፣ የተናገርከውን ይናገሩ። ጌታ ሆይ እባክህ ይህንን አድርግብን በህይወታችን ላይ። ረቢ ሆይ መምህራችን የት ትኖራለህ? መምህራችን የት ትኖራለህ? አስተማሪያችን የት ትኖራለህ? አስተምረን እንሰማሃለን። ተናገረን እንሰማሃለን። እሺ እንልሃለን። መንፈስ ቅዱስ፣ መንፈስ ቅዱስ የት ትኖራለህ? የት ትውላለህ? ዛሬ ባክህን በዛ አውለን፣ ባክህን በራሳችን ፕሮግራም እንዳንጠላለፍ የት ትኖራለህ ዛሬ እንልሃለን። አንተን ለመከተል የት ትኖራለህ እንልሃለን። አንተን ለመስማት የት ትኖራለህ እንልሃለን። እንፈልግሃለን መንፈስ ቅዱስ ውሎህን አሳውቀን። መንገዳችንን በመንገድ እግዚአብሔር ሆይ በኢየሱስ ስም ውረሰው። ጌታ መንፈስ ቅዱስ እናመሰግንሃለን። ስምህ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ተባረኩ። ብሪቱ የተባረኪ። ምናልባት መጸለይ የሚፈልግ ሰው ካለ በዚህ ቃል እንዲጸልይ እድል ሰጠዋለሁ። ክብር ለኢየሱስ ይሁን።
ተባረኪ ቅድስት፣ የጌታ ኢየሱስ ዘመንሽን ይባርከው፣ ዘላለምሽ ይባረክ። በጌታ በኢየሱስ ክርስቶስም ተባረኪ። ድንቅ ቃል ነው። እንግዲህ በእግዚአብሔር ቃል ውስጥ ራሳችን ማየት ደግሞ እኛ ፍላጎት ይፈልጋል እግዚአብሔር ቃል። እግዚአብሔር እርዳን። ተባረኪ። ጌታ ኢየሱስ ክርስቶስ ዘመንሽን ይባርከው። ምናልባት እህታችን ሀዋ ጊዜ ካላት 10 ደቂቃ። እሺ ፓስተር፣ እሺ።
ተባረኪልኝ። ወጣ ብዬ ነበረ እንደ አጋጣሚ። በእርግጥ መንገድ ልጀምር ነው፣ ግን ኪድዬን በተመለከተ ምንም መልካም ቃል ሳልናገር እንዳልወጣ ብዬ ነው። ባለፈው እሑድ በጣም ድንቅ ጊዜ ነበረን። ድንቅ ትምህርት።